ጤና ይስጥልኝ፣ እንደምንውላችኋል ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ስመጣ ሰሞኑን እጅግ በጣም አነጋጋሪና social media ላይ ሲዘዋወር የነበሩ አዳዲስ መረጃዎችን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆይታችሁ የራሳችሁን አስተያየትም እንድታስቀምጡልኝ ስል በአክብሮት እጠይቃለሁ። እስከ ቪዲዮ ፍጻሜ አብሮነታችሁ አይለየኝ። መልካም ጊዜ ይሆንላችሁ። በቅድሚያም እንግዲህ screen ኑ ላይ እንደምታያቸው እነዚህ ልጆች የትራንስፖርት አገልግሎት ሰጪ በመምሰል ተሽከርካሪን ተከራይተው በተለምዶ ሿሿ ተብሎ የሚጠራውን የወንጀል ድርጊት የፈጸሙ ግለሰቦች በጽኑ እስራት መቀጣታቸውን የአዲስ አበባ ፖሊስ አስታወቀ። በዚህ የወንጀል ድርጊት የተሳተፉ ከነበሩ መካከል አሽከርካሪውን ጨምሮ ሶስት ግለሰቦች ወንጀሉን ፈጽመው ለማምለጥ ሲሞክሩ በደረሰባቸው የትራፊክ አደጋ በመሞታቸው ይታወቃል። ወንጀሉን የፈጸመው መጋቢት 9 ቀን 2014 ዓ.ም ከቀኑ 5 ሰዓት ገደማ በአቃቂ ቃሊቲ ክፍለ ከተማ ወረዳ 2 ልዩ ቦታው ዩኔሳ ተብሎ በሚጠራው አካባቢ ነው። የአዲስ አበባ ፖሊስ እንደገለጸው ብዛታቸው 13 የሚሆኑ ግለሰቦች የሰሌዳ ቁጥር ኮድ 30 75549 ኦሮ የሚኒባስ ታክሲ በመከራየት የትራንስፖርት አገልግሎት ሰጪ መስለው ወይዘሮ ኢለኒ ነጋሽን የተባሉ ግለሰብ ተበዳይን በማስፈራራት ትንሽ ከተጓዙ በኋላ ትርፍ ሰው ስለ ጫንን ትራፊክ እንዳይቀጣን አጉኝሽና በማለት ከቦርሳዋ ውስጥ 15 ሺህ ብር የዋጋ ግምት ያለው ዘመናዊ ሞባይል ስልክ ሰርቀው ገፍትረው በማስወረድ ለማምለጥ ሞክረዋል። ተከሳሾቹ ከፍጥነት ወሰን በላይ በማሽከርከር ሲጓዙ ቆሞ ከነበረ ተሽከርካሪ ጋር ተጋጭተው በአሽከርካሪውን ጨምሮ ሁለት ወንጀል ፈጻሚዎች በአደጋው ሕይወታቸው ሲያልፍ የተቀሩት ተከሳሾች ደግሞ ከከባድና ቀላል ጉዳት ደርሶባቸው በሕግ ቁጥጥር ስር መዋላቸውን ከዚህ ቀደም መዘገባችን ይታወቃል። በወቅቱ የተሰረቁ ልዩ ልዩ ሞባይሎች፣ ስልኮች ከወንጀል ፈጻሚዎች እጅ ተገኝተዋል። በወንጀል ፈጻሚዋ ላይ አስፈላጊውን ምርመራ በማጣራት እና የምርመራውን መዝገብ በማደራጀት መዝገቡን ለሚመለከተው የፍትህ አካል ልኮ ክስ እንደሚመሰርት ማድረጉን የአዲስ አበባ ፖሊስ ገልጿል። የተከሳሾችን ጉዳይ ሲመለከት የቆየው የፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ወንጀል ችሎት ጥፋተኛ መሆናቸውን በማረጋገጥ ተከሳሽ ገነት ጥላውን፣ ቃል ኪዳን ስመኝ እና ሃይማኖት ቴዎድሮስ እያንዳንዳቸው በ6 ዓመት ጽኑ እስራት እንዲሁም እንዳልካቸው ገሰሰና ኢዮብ ሰለሞን በ5 ዓመት ጽኑ እስራት እንዲቀጡ በመወሰኑ የአዲስ አበባ ፖሊስ አስታውቋል። ወደ ሌላ መረጃ ሳልፍላችሁ እንግዲህ ጀግናው ሰራዊታችን ራያ ቆቦን ተቆጣጥሯታል ማለት ነው። በእንባ የታጀበው አቀባበል መከላከያ ልዩ ኃይል ፋኖ ሮቢትን እና አራምዴን እያጸዳ ቆቦ የገባው ከረፋዱ 5 ሰዓት ገደማ ነው። የወገን ጥምር ጦር እየገሰገሰ ወደ ቆቦ ሲገባ ህዝቡ ህልም ነው የመሰለው። ህዝቡ ወደ አስፋልት ወጥቶ እንባ እየተናነቀው አቅፎ እየሳመ ነበር የተቀበላቸው። የከተማው ህዝብ ለወራቶች ባሳለፉት የመከራ ጊዜያት ፊቱ ገርጥቷል፣ ቅስሙ ተሰብሯል፣ ተከፍቷል። እንደ ደራሽ ወንዝ የወገን ጦር ቆቦ ሲገባ ያላለቀሰ የለም። ናፍቆትና ብሶት ነው ብቻ ህዝቡ ስሜት በቃላት ለመግለጽ ይከብዳል። በህዝቡ ለወገን ጦር እንጀራ ሲያጎርስ እና አንገታቸውን አንቆ ሲስማቸው ውሏል። የጠቆረው እና የገረጣው ፊታቸው የወገን ጦር ከገባ በኋላ ፈገግ ብሎም ታይቷል። ድሉ ይቀጥላል። በጣም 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 ደስ የሚል ነገር ነው። የእናቶቻችን እንባ እኔ በጣም ነው ደስ ያለኝ። የሚገርማችሁ ደስታቸውን እዚህ ላይ ማየት ትችላላችሁ። በጣም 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 ማለት ነው እጅግ በጣም ደስ ብሎኛል። እግዚአብሔር አምላክ አሁንም ሀገራችን ሰላም ያደርግልን፣ ረባሾችን ያጥፋልን እላለሁኝ። ወደ ሌላ መረጃ ሳልፍላችሁ አንድ ኢትዮጵያዊ እህታችን በሳውዲ አረቢያ በስቅላት እንድትቀጣ ተደርጋለች። ዝርዝር መረጃውን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አሁንም አብሮነታችሁ አይለየኝ። በሳውዲ አረቢያ አንዲት ኢትዮጵያዊት ትናንትና በስቅላት ተቀጥታለች። ይህ ቅጣት ሊጣልባት የቻለው የአሰሪዋን ልጅ በመግደል ጥፋተኛ ሆና በመገኘቷ ነው ሲል ገልፍ ቱዴይ ዛሬ ዘግቧል። የሳውዲ አረቢያ የሀገር ውስጥ ሚኒስቴር መግለጫ በምንጭነት የተጠቀሰው ዘገባ ይህ የሞት ቅጣት ትላንትና የተፈጸመው በሪያድ ግዛት ውስጥ መሆኑን አስረድቷል። ኢትዮጵያዊቷ የአሰሪዋን ልጅ የሆነችውን አልን ቢሺ የተባለችውን የ12 ዓመት ሴት ልጅ በተኛችበት በርካታ ቦታ በስለት ወግታ እንደገደለቻት ለፍርድ ቤት የቀረበ ክስ ያሳያል። ይህንን ተከትሎ ታስራ ምርመራ እየተደረገባት እያለ ድርጊቱን መፈጸሟን እንዳመነች የገለጸው ዘገባ ፍርድ ቤቱም በስቅላት እንድትቀጣ መወሰኑን አስታውቋል። እንግዲህ እንዳያችሁት ነው። እጅግ በጣም ያሳዝናል። እህታችን በሰው ሀገር ወጥቶ እንደ መቅረት የሚያሳዝንና ከባድ ነገር የለም። አሳዝናኛለች። ግን ደግሞ ወንጀሉንም የምር ፈጽማ ከሆነ እንግዲህ የሳውዲን ሕግ ታውቁታላችሁ። የማያዳግምና ቀጥተኛ የሆነ ፍርድ ነው የሚሰጠው። አንድ ወንጀለኛ ወንጀለኛ ሆኖ ከተገኘ በወጣው ሕግ መሰረት መገደል ካለበት ይገደላል፣ ወይ ደግሞ የሆነ ነገር ከሆነ ፍርድ አንዴ ነው፣ የማያዳግም ፍርድ ነው የሚሰጡት እና እጅግ በጣም ያሳዝናል። ከዚህ ጋር ግን አንድ ለእህቶቼ የምሰጣችሁ ምክር ቢኖር እንደኔ የአረብ ልጆች እንደሚታወቀው ነው በጣም በጣም አስቸጋሪና ረባሽ በጥባጭ ናቸው። እሱን ማንም ምንም ብዙ ሰው ያውቃል። ስለዚህ ስሜታችሁን ተቆጣጥራችሁ ምንም ነገር ቢያደርጓችሁ፣ ምናልባት እንደ በጣም ቢያበሳጩ ቢያናድዷችሁ እንኳን እነሱን ጥላችሁ ሄዳችሁ ወይ የሆነ ቦታ ንዴታችሁ እስኪያልፍ ጠብቃችሁ ወደ ቤት መግባት ወይ ደግሞ ከእነሱ ፊት ዞር ማለት ነው። ምክንያቱም በተናደዳችሁ ቁጥር፣ ኃይለኛ በሆናችሁ ቁጥር የምታደርጉትን ነገር ላታገናዝቡ ትችላላችሁ። በንዴት እንደዛ ልትማቱ ትችላላችሁ። በጥፊ ራሱ መማታት የለብንም። ምክንያቱም እንደምታዩት ነው ህጉንም ፈርተንም ሳይሆን ለራሳችንም ህይወትን ማሰብ አለብን። ምክንያቱም በጣም አናዳጅ ስለሆኑ ወይም ማታት አለው ወይ ገፍትሬ ጥላት አለው ብለን የራሳችን ህይወት ላይ ከመፍረዳችን በፊት እንደዚህ በሰው ሀገር ከምንቀር ቤተሰቦቻችን ይጠብቁናል። በጉጉት በስስት እየጠበቁና ያሉት ለቤተሰቦቻችንም እናስብ፣ እንጨነቅ፣ ለእኛም እንደዛው እና እባካችሁ እባካችሁ ራሳችሁን ጠብቁ። ሳውዲ ያለውን ህግ በደንብ ነው የምታውቁት። ማንኛውም ሰው ያውቃል። የማያዳግም እርምጃ ነው የሚወስደው። እንግዲህ እህታችን ወንጀሉን ከፈጸመች መፈጸሟ እጅግ በጣም ትክክል አይደለም። መታሰሯ ወይም ደግሞ እንግዲህ በስቅላት መቀጣቷ እጅግ በጣም የሚያሳዝን ነገር ነው። ግን ሌሎቻችንም ከእሷ መማር አለብን። ምክንያቱም አይደለም እንደዚህ በስለት ለመዋጋት በጥፊ ራሱ መምታት የለብንም። አደራ አደራ ለማለት መልእክቴን ለማስተላለፍ እወዳለሁኝ። ወደ ሌላ መረጃ ሳልፍላችሁ እንግዲህ screen ኑ ላይ የምታያት እህታችን ሰሞኑን በ social media እጅግ በጣም ብዙዎቹን ያስቆጣና በጣም ብዙዎችን ያሳዘነ ነገር ሰምተናል። ወይም ደግሞ ይዛልን መጣለች። በጣም ነው የምታሳዝነው። ገና የ13 ዓመት ልጅ ነች፣ ግን እንደምታያት የልጅ እናት ሆናለች። ታሪኳ እንዲህ ነው። እናትና አባቷ ይፋታሉ። ከዛም እናቷም አባቷም ሌላ ሚስትና ባል ያገባሉ። ወላጅ እናቷ ወላጅ አባቷ ግን አልፈልግሽም፣ ልጃችን አይደለሽም ብለው ከቤት ያባሯታል። እቺ የ13 ዓመት ህፃን ልጅ ግን መሄጃ ታጣለች እና አንድ ሹፌር ታገኛለች። ነይ ብሎ ቤት ውስጥ አስገብቶ እችን የ13 ዓመት ልጅ አስረግዟታል። ልጅቷም ሲያቅለሸልሻት ወደ ሆስፒታል ስትሄድ እርጉዝ እንደሆነች ይነገራታል። ይኸው አሁን የ8 ወር ህፃን ልጅ እናት ስትሆን ታይቶም ተሰምቶም በማይታወቅ ነገር አባቷና እናቷ ልጃቸው እንደወለደች እንኳን ሲያውቁ ሊረዷት፣ ሊያግዟት፣ ሊንከባከቧት ፈቃደኛ አልሆኑም። ልጃቸው ልጃችን አይደለሽም ብለው ክደዋታል። እንዴት ግን የወላጅ አንጀት ይህንን ያህል ጨከነ? እንዴትስ እናት በልጇ የሚጨክን አንጀት አገኘች? ልጅቷ በአሁኑ ሰዓት በሰላም ሕፃን ማሳደጊያ ውስጥ ከልጇ ጋር እየኖረችም ትገኛለች። የ13 ዓመት ልጅ ያስረገዘ ግለሰብ ሕጉስ ምን ይላል? የእውነት ነው ታሪኳ። በዚህ እድሜዋ ይህንን መከራ እያየች ልጅ አለች ወይ ያስብላል። እጅግ በጣም ያሳዝናል። የደረሰባት በደል ያየችው ፈተና እጅግ ብዙ ነው። እግዚአብሔር አምላክ እንግዲህ ልጇን ያሳድግላት፣ የተሻለ ሕይወት የተሻለ ነገር ይግጠማት እላለሁኝ፣ ምኞቴ ነው። ልትረዷት የምትፈልጉ ሰዎች ካላችሁ አድራሻው እዚህ ጋር ተጽፏል፣ እንድትረዷትኝ በዚሁ መልእክቴን አስተላልፋለሁኝ ማለት ነው። ልጅቷ ደግሞ በጣም የምታምር ቆንጅዬ ልጅ ናለቻት። የእውነት ከአይን ያውጣት። በጣም ነው የምታምረው። እግዚአብሔር አምላክ እቅፍ ድግፍ አድርጎ አሳድጎ ለቁም ነገር ያብቃት። አንቺንም እንድትጦርሽ ምኞቴ ነው። እንግዲህ ልጅ በጣም እግዚአብሔር በረከት ነው። ደስ የሚል ነገር ነው።
ስለወለድሻት አትጨነቂ። እንኳን ወለድሻት፣ በጣም የምታምር ውብ ልጅ ነው ያለችሽ። እንግዲህ አንቺም ህይወት ይቀጥላል። ገና በጣም ብዙ መስራት መማር የምትችይ ልጅ ነሽ። እንግዲህ እግዚአብሔር አምላክ የልብሽን መሻት ሁሉ እንዲሞላልሽ፣ ስኬታማ እንድትሆኚ እመኝልሻለሁ። ትምህርትን መማር እንደምትፈልግ ኢቢኤስ ላይ ቀርባ ተናግራለች። ኢንጂነር መሆን እንደምትፈልግ እንዲሁም ደግሞ አርቲስትን ብሆን ደስ ይለኛል፣ በሙዚቃው ዙሪያ ወይም ደግሞ በድምጽ ብሞክር በጣም ደስ ይለኛል ለወደፊት ብላለች። በጣም በጣም ትችያለሽ፣ መሆን ትችያለሽ፣ ማድረግ ትችያለሽ። ምክንያቱም ገና አንቺ ሕፃን ልጅ ነሽ። ገና ብዙ መስራት የሚጠበቅብሽ፣ ብዙ ነገር መማር የምትችይ ጀግና ሴት ነሽ። በጣም በዚሁ አጋጣሚ ጥንካሬዋን ብርታቷን ሳላደንቅ አላልፍም። ምክንያቱም አንዳንዴ ከቤተሰብ ስንወጣ ወይም ደግሞ የቤተሰብ ድጋፍ ሲለየን እጅግ በጣም ነው የሚከብደው። ግን እሷ ገና በ13 ዓመት እድሜዋ ገና የእናትነትን እንዴት እንደሆነ በማታውቅበት ሁኔታ ልጅ መጣለች፣ ልጅ አግኝታለች፣ አምጥታለች። ስለዚህ ያንን ነገር ሁሉ ተቋቁሞ አይደለም ልጅ ተይዞ ብቻ እንኳን የማይሆን ነገር ነው። ረሃብ አለ፣ ጥም አለ፣ መበረድ አለ፣ መራብ አለ፣ ብዙ ነገር አለ። ያንን ችግሮችን አሳልፋ ልጇን እንኳን ሳትጥል ለሰው ሳትሰጥ እስካሁን አብራት ማቆየቷ ራሱ እጅግ በጣም በጣም ጎበዝ ጠንካራ ሴት መሆኗን ያሳያል። እግዚአብሔር አምላክ ከዚህ በላይም አጠንክሮሽ ሕይወትሽን ሙሉ ደስተኛ ሆነሽ እንድትኖሪ ልጅሽን በደስታ እንድታድግ ምኞቴ ነው። እጅግ በጣም የደረሰብሽ ሀዘን ፈተና ብዙ ነው፣ ግን መፈተን እንግዲህ በጣም ከባድ ነው። ብቻ ግን እንኳን ፈተናውን እንዳለፍሽው፣ እንኳን አለፍሽው፣ እንኳን ለዚህ ቀን አደረሰሽ ማለት እወዳለሁኝ። በህይወታችን በብዙ ነገር እንፈተናለን፣ በብዙ ነገር እናያለን። ብቻ ጠንካራ ሴት ነሽ፣ በጣም አድናቂሽ ነኝ። አሁንም እግዚአብሔር ካንቺ ጋር ይሁን፣ ሁሌም ሁሌም ካንቺ ጋር ይሁን እላለሁኝ። ወደ ሌላ መረጃ ሳልፍላችሁ screen ኑ ላይ እንደምታዩት አንድ እህታችን እጅግ በጣም አሰቃቂና ዘግናኝ ድርጊት ተፈጽሞባታል። በጣም በጣም ታሳዝናለች። Social media ው ሁሉም እየዘገባት ይገኛል፣ ወይም ደግሞ ስለ እሷ እያነሳ እያወራ ይገኛል። ፍትህም እየጠየቀላት ይገኛል። እጅግ በጣም ታሳዝናለች። እንግዲህ ህይወቷ አልፏል በጣም በሚያሳዝን ሁኔታ። እኔ በጣም በጣም ነው ያዘንኩትኝ። የ12ኛ ክፍል ተማሪ ነበረች። ገና በ16 ዓመቷ ገና በለጋ እድሜዋ አሟሟቷ እጅግ በጣም ያሳዝናል። መጀመሪያ በቅርብ ሰው ተደፈረች። ከዛም ሰውዬ ከሰሰችው። የከሰሰችው ግለሰብ እንዴት እንደሆነ ባይታወቅም ከእስር ቤት ወጥቶ ለምን ተናገርሽ፣ ለምንስ ከሰስሽኝ ብሎ ሰባት ጊዜ በጩቤ ወጋግቶ ገደላት። ይኸው ትላንትናማ ጓደኞቿ፣ ቤተሰቦቿ በተገኙበት እጅግ በተሰበረ አንጀት በጣም እያለቀሱ ቀብረዋታል። የሴቶችና የህፃናት ሚኒስቴር ይህንን ተከትሎ ፍርድ እንዲያሰጥ እንጠይቃለን እያሉ ብዙዎቹ እንግዲህ ድምጻቸውን እያሰሙ ይገኛሉ። ምክንያቱም እጅግ በጣም በአሰቃቂ ሁኔታ ብዙ ነገሮች፣ ብዙ በደሎች በሴት ልጆች ላይ እየተደረሰ እየተፈጸመባቸው ይገኛል። ግን ያው ፍርዱንም እንደምታዩት እንደምታውቁት ነው። እኔ በጣም ነው ያዘንኩትኝ። የእውነት እቺ ሴት ልጅ በጣም ነው የምታሳዝነው። ይባስ ብሎ ደግሞ ያማል፣ የእውነት ያማል። እንግዲህ አዲስ መረጃ ወጥቷል። አባቷ እንዳለው የአዶናይት ወይም የሰላም ገዳይ እራሷ እናቷ ነች ብሏል። ጉዳዩ እንዲህ ነው። ልጇን የገደለው እንደ ባሏ የያዘችው ሰው ሲሆን ልጅቷን ደፍሮ የ3 ወር ጽንስ ይዛ የነበረና ያስወረደችው ሲሆን ያንንም ከእናቷ ጋር ሆኖ ከሳ ነበረ። ነገር ግን ፖሊስ ይዘውት ሊይዙት ሲመጡ ያመልጣል። በኋላ ግን ክሱን እንድታነሳ እናት ደጋግማ ትጠይቃት ነበረ። በመጨረሻም ወደ ቤታቸው መጥቶ በጩቤ ሲወጋት እዛው ቆማ እያየች ነበረ እናትየዋ። በአሁኑ ሰዓት ገዳይ ተይዞ ፍርድ ቤት ቀርቦ አምኗል። የፍርድ ሂደቱ ገና ነው። የአዶናይ ገዳይ ሕጉ ደፋሪ ሚኩ ወይም እናታየው ናቸው። ስለዚህም ተገቢውን ቅጣት እንዲያገኙ ድምፅ እንሆን፣ share በማድረግ ዝም አንበል። ዛሬ ያልሆነው ነገ በየቤታችን ይገባል። ህጉ መቀየር ካለበትም ይቀየር። በየቀኑ ለጠማማ ፍርዳቸው ማልቀስ ሰልችቶናል እያሉ ብዙዎች ድምጻቸውን እያሰሙ ይገኛሉ። እንግዲህ የዚች ልጅ ደግሞ እጅግ በጣም ተሰምቶም ታይቶም ከሚታወቀው በላይ በጣም ልብ ሰባሪ ነው። አንደኛ ተደፈረች። መደፈሯ ራሱ እጅግ በጣም በጣም ትልቅ በደልና ትልቅ ጉዳት ነው። እዛ በመቀጠል ደግሞ እንግዲህ እንደምታዩት ህይወቷን እንኳን አልተውላትም፣ ነፍሷን እንድትቆይ አላደረጉም። በሰባት ቦታ በስለት ወግቶ ነው እንግዲህ እንዲገላት ያደረገው። እንደተባለው አባትየው የልጅቷ አባት እንደተናገረው እናትየዋም እዛው ቆማ እንደነበረች ሲገላት እንደዚህ በጭካኔ በአሰቃቂ ሁኔታ ይህንን በደል ሲፈጽምባት አብራ እንደነበረች ነው እየተነገረ የሚገኘው። ኢትዮጵያ አረ ወዴት እየሄድን ነው ግን? አረ ወዴት እየሄድን ነው ግን? እንደው በሴቶቻችን ላይ በህፃናት ላይ እየደረሰ ያለው በደል የእውነት እዚህ ገባ የሚባል አይደለም። በጣም ነው የሚያመው። እኔ አንዳንዴ በጣም ነው በቃ የሆነ በምሰማቸው ነገሮች፣ በነገራችን ላይ እኔ ራሱ የስነ ልቦና ጫና አለብኝ። በጣም ነው የማዝነው። በቃ ውስጤ ባንዴ ስብር ይላልና በጣም ነው የሚያሳዝነው። እንግዲህ ቃለ መጠይቁንም አይቼ ነበረ። ያው እሱን ቪዲዮን ማስገባት አልችልም አሁን ላይ። ወንድሟ እጅግ በጣም በቃ ሰላሜ ለእኔ ሰላሜ ነች፣ በቃ የዓለም ሰላም ነች ሁላ እያለ በሚገርም በሚደንቅ አገላለጽ እህቱን እየገለጸና ሀዘኑን እየገለጸ ነበረ። በጣም የሚያሳዝን ገና ትንሽዬ ልጅ ነው። እሷም እንደምታዩት ገና ሕፃን ልጅ ነች። ግን የሆነባት የደረሰባት በደል እጅግ እጅግ በጣም የሚያሳዝን ተሰምቶም ለዛውም እንግዲህ አስቡት በእናቷ ባል በምትለው እጅግ በጣም የሚያሳዝነው የእውነት። እንግዲህ ለእህታችን ነፍስ ይማርልን እንላለን። ይህን ድርጊት ይህንን ወንጀል ለፈጸሙትም ትክክለኛ ቅጣት እንዲሰጣቸው ሁላችንም የበኩላችን እንወጣ። ምክንያቱም እንግዲህ ሴቶቻችን ሴት እህቶቻችን ጥቃት እየደረሰባቸው ያሉት በሚያምኑት ሰው፣ በዘመዳቸው፣ በአጎት ወይ በአባት ወይ ደግሞ በጓደኛ ብቻ በእንደዚህ አይነት ነገሮች ነው እጅግ በጣም እየተጠቁ ያሉት እና ይህንን ፍርድ እንጠይቃለን። ትክክለኛ ፍርድ ይሰጥ፣ ሌሎችን አስተማሪ እንዲሆን። ማንም ሴት አትቀጣ፣ ማንም ሴት አትሙት፣ ማንም ሴት በደል አይድረስባት እላለሁኝ። የዛሬው ቪዲዮ እንግዲህ ይህንን ይመስል ነበረ። እስካሁን አብራችሁኝ ስለነበራችሁ እጅግ በጣም እያመሰገንኳችሁ በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ ቸር ቆዩልኝ፣ ቸር ሰንብቱልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ሰላም ያደርግልኝ። ሁሌም እንደምንለው ሁሌም ዘላለምም ሀገራችን ሰላም ትሆንልን። ቸር ያሰማን፣ ቸር ያቆየን። መልካም ጊዜ ይሆንላችሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ።